ዶክተር ኤልያስ ኃይሉ እባላለሁ። በኤልአሚን ሕክምና ማዕከል የአይን ሕክምና ባለሙያ ነኝ። በመስታወት ንቅለ ተከላ sub specialist ነኝ። ዛሬ መወያየት የፈለግነው በስኳርና የደም ግፊት ችግሮች በዓለማችን ላይ እንደ ወረርሽኝ እየተከሰቱ ያሉ ናቸው። እነዚህ የጤና ችግሮች በአይን ላይ የሚያመጡትን ችግሮች ምንድን ናቸው፣ እንዲሁም መከላከል የምንችለው እንዴት ነው የሚለውን ይሆናል። ብዙውን ጊዜ ስኳርና ደም ግፊት በአይናችን ላይ የሚሰጡት ምልክት የለም። ቀስ በቀስ እይታችንን ሊወስዱ ብሎም ሊያጠፉት ይችላሉ። ስለዚህ አንድ ሰው በዋነኝነት ስኳሩንና ደም ግፊቱን ከሐኪሙ ጋር ማስተካከል ይኖርበታል። በተጨማሪም ቢያንስ በዓመት አንድ ጊዜ አይኑን check ማድረግ ወይም እነዚህ ችግሮች ያመጡት ነገር እንዳለ መታየት ይኖርበታል። ይሄ ካልሆነ ግን የሚያደርሱት ጉዳት በጣም የከፋ ይሆናል። ምናልባትም የማይመለስ ደረጃ ላይ ሊደርስ ይችላል። ስለዚህ ሁሉም የስኳርና የደም ግፊት በሽተኛ በዓመት አንድ ጊዜ አይኑን መታየት ይኖርበታል። ለምን ያልን እንደሆነ ስኳርና ደም ግፊት የሚያጠቃው የአይናችን የውስጠኛውን ብርሃን መቀበያ ክፍል ስለሆነ አንደኛ በቀላሉ የሚታይ ነገር አይደለም። ሰፊ ምርመራ በመሳሪያ ታግዞ ካልተደረገ በስተቀረ እነዚህን ነገሮች ማየት አይቻልም። ስኳርም ሆነ ደም ግፊት የሚያደርጉት ነገር በደም ዝውውሩ ላይ፣ በሬቲናው ደም ዝውውር ላይ ችግር ስለሚያመጡ እነዚህ በሚገባ የአይን መስኮት ሰፍቶ በስፋት ታይቶ እንደ ደረጃው የጨረር ሕክምና የሚሆን የሚሰጡ መርፌዎች ወይንም ሌላ ሕክምና ያስፈልገዋል ማለት ነው። በዋነኝነት ስኳርና ደም ግፊቱን ማስተካከል ሕክምናው በዚህ ሊገታ ይችላል። ተጨማሪ ችግሮች ካሉ ግን አይን ላይ የተለያዩ አይነት የጨረር ወይም የመርፌ ሕክምና ሊያስፈልጋቸው ይችላል። ስለዚህ የምንመክረው በ6 ወርም ይሁን በዓመት እንደ ደረጃው የአይን ብርሃናቸውን check ማድረግ ይኖርባቸዋል ማለት ነው። ይሄ ከሆነ ስኳሩም ደም ግፊቱም እያለ እይታቸውን ለረጅም ጊዜ ምንም የከፋ ችግር ሳያስከትል መጠበቅ ይቻላል። ይሄ ሳይሆን ቀርቶ ግን ጉዳት ከደረሰ በኋላ ያለው ሕክምና ብዙም አመርቂ አይደለም እና ብዙም ጊዜ ሰዎችም የሚሉን ይሄን ነው፣ ምንም አልተረዳንም ይላሉ። ስኳርና ደም ግፊት ካልተቆጣጠርነው ሊያመጣ የሚችለው የከፋው ነገር ምንድን ነው ያለ እንደሆነ ገና መስራት በምንችልበት በ40ዎቹ፣ በ30ዎቹ፣ በ50ዎቹ እድሜ እቤት ሊያስቀምጠን እና አይነ ስውር ሊያደርገን ይችላል። ግን በሚገባ ስኳሩን የምንቆጣጠር፣ ደም ግፊቱን የምንቆጣጠር ከሆነ ግን እነዚህ ነገሮችን ቢያንስ ቢያንስ እንዲህ አይነት የከፋ ችግር እንዳያመጡ ሕክምናው መከላከል ይችላል። ስለዚህ በጣም ማስመርና ማስተላለፍ የምፈልገው ነገር በጥቂት በዓመት አንድ ጊዜ በሚደረግ ምርመራ እንዲሁም መሰጠት ያለባቸው ሕክምናዎች በጊዜ ከተሰጡ የከፋ ችግር አይነ ስውርነትን እንዳያመጡ በጣም መከላከል ይቻላል።